ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋወቃችሁ። የደቡብ ኮሪያና የአፍሪካ ግንኙነት እየተጠናከረ መምጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በደቡብ ኮሪያ አፍሪካ ጉባኤ ላይ እየተሳተፉ ነው። አማራ ክልልን የኢንዱስትሪ ማዕከል ለማድረግ ዘላቂ ሰላምን ማረጋገጥ ስለሚገባ የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። በአዲስ አበባ የተካሄደው አጀንዳ የማሰባሰብ መድረክ ኢትዮጵያውያን የማያግባቧቸውን ምክንያቶች በምክክር ለመፍታት እንደማይገዳቸው ማሳያ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በድሬዳዋ ዩኒቨርሲቲ ከ1 ቢሊዮን ብር በላይ ውል የታሰረባቸው አምስት ህንፃዎች መጓተታቸውን የኢቲቪ አይናችን ፕሮግራም አረጋገጠ። ከውጭ አሜሪካ ያቀረበችውን የተኩስ አቁም እቅድ የጸጥታው ምክር ቤት እንዲደግፋት ጥሪ አቀረበች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የትራንስፖርትና ሎጂስቲክስ ሚኒስቴር የትራፊክ አደጋን የመከላከልና የመቀነስ ስራ ላይ በትኩረት ሊሰራ ይገባል ሲል የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ በሚኒስቴር መስሪያ ቤቱ የ9 ወራት የእቅድ አፈጻጸም ሪፖርት ላይ ውይይት አድርጓል። ይድነቃቸው ሰማ ያዘጋጀውን ዘገባ ጌታቸው ባልቻ ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር በዋነኛነት የዘርፉን ተደራሽነት ለማሳደግ በርካታ ተግባራትን ማከናወኑን ለሕዝብ ተወካዮች ምክር ቤት ባቀረበው የ9 ወራት አፈጻጸም ሪፖርት ላይ ተመላክቷል። ለአብነትም በትራንስፖርትና ሎጂስቲክስ መሰረተ ልማት ግንባታ፣ በትራፊክ ደህንነትና በሌሎችም የተሰሩ ስራዎች በሪፖርቱ ተጠቁመዋል። ሪፖርቱን ያደመጠው ምክር ቤትም ምላሽና ማብራሪያ ያስፈልጋቸዋል ያላቸውን ጥያቄዎች አቅርቧል።
የትራፊክ አደጋ እየቀነሰ እንደሆነ በሪፖርታችሁ ብታመላክቱም በመሬት ላይ ያለው ነባራዊ ሁኔታ ግን አሁንም የትራፊክ አደጋ ጉዳት በህብረተሰቡ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን ቋሚ ኮሚቴው በተደጋጋሚ በሚያደርገው የመስክ ምልከታ አረጋግጧል። የህዝብ ትራንስፖርት አገልግሎት ተደራሽነት ላይ ከፍተኛ ችግር መኖሩ ዜጎች ረዣዥም ሰልፎችን በመሰለፍ ጊዜና ጉልበታቸውን እያባከኑ ይገኛሉ።
ሚኒስቴር መስሪያ ቤቱም የተስተዋሉ ክፍተቶችን በማረም የሚፈለገውን ውጤት ለማሳካት እየሰራ መሆኑን ገልጿል።
የሚጎዳው የሰው ሕይወት፣ የሚጠፋው የሀገር ንብረት ከመሆኑ ጋር ተያይዞ ችግሩ ደግሞ የሚደርሰው መቆጣጠር በምንችለው ጉድለት በመሆኑ በሚፈለገው መሰረት ያልቀነሰ፣ መቆጣጠር ያልቻል መሆኑን ሚኒስቴር መስሪያ ቤታችንም ገምግሟል። የመንግስት መኪናዎች ጭምር፣ የሚኒስቴር መስሪያ ቤቶች ያሏቸው የህዝብ መጫኛ ጭምር በ peak hours፣ በስራ መውጫና መግቢያ ሰዓት በዚህ ስራ ላይ እንዲሰማራም አቅጣጫ ሰጥተዋል። ከአርብ ጀምሮ የእኛም ከፍተኛ አመራር 11 ሰዓት እና peak hours ጠዋትና ማታ መንገድ ላይ ነው የምንገኘው። ይሄ ጊዜያዊ ነው። ዘላቂው መፍትሄ ግን በዛ እና ተጨማሪ ባሶችን በማስገባት ነው። አዲስ አበባ በጣም ተጨማሪ ባስ እያዘዘ እየገዛ ነው የሚገኘው በየጊዜው።
ምክር ቤቱም ዘርፉን ለማሻሻል እየተከናወኑ ያሉ ተግባራት ውጤት እያስመዘገቡ ቢሆንም በመረጃ አሰባሰብና አያያዝ፣ የትራፊክ አደጋን የመከላከልና የመቀነስ ተግባራት ላይ በትኩረት ሊሰራ ይገባል ሲል አሳስበዋል።
በድክመትና ትኩረት ሊሰጣቸው ይገባል ብለን የለየ ነው። አሁንም ቢሆን በትራፊክ አደጋ ምክንያት ለብዙ ሰው ሞት፣ አካል ጉዳትና ለከፍተኛ ንብረት ውድመት ምክንያት ሆኗል። የመርከቦች የቆይታ ቀናትን ለመቀነስ የታቀደው ስራ በታቀደው ልክ አልተፈጸመም። በሌላ በኩል የትራንስፖርት ሚኒስቴር የመረጃ አያያዝ ስርዓትም ላይ መስተካከል እንዳለበት ወስደናል።
የትራንስፖርትና ሎጂስቲክስ ሚኒስቴር በቀጣይ በቴክኖሎጂ በመታገዝ አገልግሎት አሰጣጥና የመሰረተ ልማት ግንባታ ላይ በትኩረት እንደሚሰራ ገልጿል።
በሌላ ዜና የሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅን አጸደቀ። በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ ቤልጅጌ የማሻሻያ አዋጁን አስፈላጊነት በተመለከተ ሰፊ ማብራሪያ ሰጥተዋል። በማብራሪያቸውም የአዋጁ መሻሻል በትጥቅ ትግል ስልጣን መያዝ የሚፈልጉ ኃይሎች ሕጋዊና ሰላማዊ አማራጭን እንዲከተሉ የሚያደርግ ነው ብለዋል። በኢትዮጵያ ሰላምን ለማጽናት የተጀመረውን ጥረት የሚያግዝ አስፈላጊ የሆነ ማሻሻያ የተደረገበት መሆኑንም አንስተዋል። በኃይልና በጠመንጃ ችግሮችን ለመፍታት መሞከር ብዙ ዋጋ አስከፍሎናል ያሉት አቶ ተስፋዬ የለውጡ መንግስት ለሰላማዊ አማራጮች በትጋት እየሰራ መሆኑን ገልጸዋል። የፖለቲካ ባህልን ለማሳደግ የህግ ማዕቀፎችን ማሻሻልና በትጥቅ ትግል የሚሳተፉ ቡድኖች ወደ ህጋዊ መንገድ እንዲመጡ ምቹ ሁኔታዎችን መፍጠርም አንዱ ትኩረት መሆኑን አብራርተዋል። በመሆኑም በተለያየ ምክንያት ወደ ትጥቅ ትግል የገቡ ቡድኖች ህጋዊና ሰላማዊ የፖለቲካ ትግል እንዲያደርጉ አዋጁን ማሻሻል አስፈልጓል ብለዋል። ምክር ቤቱ ዛሬ ባካሄደው 30ኛ መደበኛ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የማሻሻያ አዋጅ በአብላጫ ድምጽ ማጽደቁን የኢትዮጵያ ዜና አገልግሎት ዘግቧል። የደቡብ ኮሪያና የአፍሪካ ግንኙነት እየተጠናከረ መምጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ደቡብ ኮሪያና አፍሪካ እድገታቸውን ለማስቀጠል ጸጥታቸውንም ለመጠበቅ በጋራ እየሰሩ ስለመሆኑም ጠቅላይ ሚኒስትሩ ዛሬ በተጀመረው የደቡብ ኮሪያ አፍሪካ ጉባኤ ላይ ተናግረዋል። ሙሐመድ አልቃድር ዝርዝር አለው።
የደቡብ ኮሪያና የአፍሪካ የወዳጅነት መሰረት የተጣለው ሰሜን ኮሪያ ደቡብ ኮሪያን በወረረችበት ጊዜ ከዛሬ 73 ዓመት በፊት እንደነበር ይነሳል። የዓለምን ኢኮኖሚ ለመምራት ብርቱ ተፎካካሪ ከሆኑት የእስያ አህጉር ሀገራት ኢኮኖሚዋ አራተኛ ላይ የሚገኘው ደቡብ ኮሪያ በአስቸጋሪ ጊዜዋ የረዷት የአፍሪካ ሀገራት ጋር ጥብቅ ወዳጅነት ውስጥ ቀጥላለች። ለዚህም የደቡብ ኮሪያ አፍሪካ ጉባኤን በየዓመቱ ታካሂዳለች። በዘንድሮው ጉባኤ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የደቡብ ኮሪያና የአፍሪካ ግንኙነት በደም የጸና መሆኑን አንስተው ኢትዮጵያ የከፈለችው ዋጋም ለደቡብ ኮሪያ ነጻነት መሰረት እንደሆነ ተናግረዋል።
The ties between Africa and Korea date back to the Korean War.
የአፍሪቃና የደቡብ ኮሪያ ግንኙነት ከ1950ዎቹ ኮሪያ ለነጻነቷ ባደረገችው ትግል ጅማሮውን ያደረገ ነው። ኢትዮጵያ በዚህ ጦርነት ወቅት የቃኘው ሻለቃን በማሰማራት የደቡብ ኮሪያውያንን ነጻነት ማስጠበቅ ችላለች። ዓመታት በተለዋወጡ ቁጥር የአፍሪቃና የደቡብ ኮሪያ ወዳጅነት እያደገ መጥቷል። ዓለም በያዘው አሰላለፍ አፍሪቃና ደቡብ ኮሪያ የጋራ እድገታቸውን ለማረጋገጥ መስራት ግድ ይላቸዋል። ጉባኤውም ይህን እድል የሚሰጥ ነው።
ጠቅላይ ሚኒስትር አብይ አህመድ አፍሪካ የተጠናከረች እንድትሆንና የዓለም ኢኮኖሚ ማዕከል ለማድረግ ሀገራት ጠንካራ ስራዎችን መስራት እንደሚጠበቅባቸው ያነሱ ሲሆን ኢትዮጵያ በዚህ ረገድ አርአያ የሚሆኑ ስራዎችን ማከናወኗን ተናግረዋል።
Ethiopia in particular.
ኢትዮጵያ የአፍሪቃን መጻኢ እድገት የሚወስኑ ጉዳዮች ላይ አተኩራ እየሰራች ነው። በምግብ ራስን ለመቻል የስንዴ ልማትን፣ የአየር ንብረት መዛባትን በመከላከል የአረንጓዴ አሻራን ተግባራዊ አድርጋለች። ኢትዮጵያ የአፍሪቃ ሕብረት የግብርና ትራንስፎርሜሽን አጀንዳን ተግባራዊ በማድረግ የስንዴ ልማት እድገት ምሳሌ በሚሆን መልኩ ማልማት ችላለች። በስንዴ ልማት ያገኘነው ውጤት አፍሪቃ የዓለም የምግብ ፍላጎትን ለማስተካከል የሚያስችላት ስለመሆኑ በዚሁ ታይቷል።
አፍሪካ መሰረታዊ ፍላጎቶቿን ለመሙላት ፈጠራ የታከለበት ዘመናዊ አረንጓዴና ዲጂታል ኢኮኖሚን መገንባት አለባት ያሉት ጠቅላይ ሚኒስትሩ የደቡብ ኮሪያ አፍሪካ ወዳጅነትን ለማጠናከር ይረዳሉ ያሏቸውን ምክረ ሀሳቦች አቅርበዋል።
In order to strengthen and shape the future of the Korea-Africa partnership.
በዚህ ጉባኤ ላይ የደቡብ ኮሪያና አፍሪቃ ግንኙነትን የሚያጠናክሩ ሶስት ጉዳዮችን ማንሳት እወዳለሁ። በመጀመሪያ በኢንዱስትሪ እድገት ላይ መሰረቱን ያደረገ የእውቀትና ቴክኖሎጂ ሽግግር ለጋራ ፍላጎት መሰረት የሚጥሉ ስራዎችን ብንሰራ እላለሁ። ኢትዮጵያ ለዚህ በሯ ክፍት ነው። ሁለተኛ፣ ዘመናዊ ከተሜነትን የሚያበረታቱ በተለይም በአስተማማኝ የኃይል መሰረት የታነጹ ተግባራት ተፈጻሚ ቢሆኑ የተሻለች አፍሪቃን ለመገንባት ያስችለናል። ሶስተኛ፣ አፍሪቃ በሰው ሰራሽ አስተውሎት ታግዛ የዲጂታል ስርዓት ግንባታ በሁሉም ዘርፎች እንድታሳድግ ቢደረግ ውስብስብ ፈተናዎች ይፈታሉ፣ አዳዲስ እድሎችን ይከፍታሉ። በመጨረሻም አፍሪቃ አስተማማኝ የምግብ ልዕልና ላይ እንድትደርስ የደቡብ ኮሪያ የግብርና ቴክኖሎጂ ሽግግር እንዲደረግ እጠይቃለሁ።
በደቡብ ኮሪያ ሴኡል የሚካሄደው የደቡብ ኮሪያ አፍሪካ ጉባኤ ለ2 ቀናት የሚቆይ ሲሆን የፋይናንስ ድጋፍን ጨምሮ የተለያዩ ስምምነቶች ይደረጉበታል ተብሎ ይጠበቃል።
በጠቅላይ ሚኒስትር አብይ አህመድ የሚመራ የልዑካን ቡድን በደቡብ ኮሪያ ያደረገው ጉብኝት በትብብር ለመስራት የሚያስችሉ የሁለትዮሽ ውይይቶች የተደረጉበት መሆኑን የልዑካን ቡድኑ አባላት ገልጸዋል። አስተያየቶቻቸውን እንከታተል።
በኢትዮጵያና በኮሪያ መካከል በጣም ረዘም ያለ እና ታሪካዊ ግንኙነት እንዳለን ይታወቃል። ይህንን ታሳቢ ያደረገና ይሄ ግንኙነቱን ደግሞ የበለጠ በኢኮኖሚ የሚያጠናክር ጉብኝት ነው እየተደረገ ያለው። ወደ ኢትዮጵያ ሄደው ኢንቨስት ሊያደርጉ የሚችሉ ባለሀብቶችንም የማነጋገር እና ቀደም ብለውም ኢትዮጵያ ውስጥ ገብተው ስራ የጀመሩ፣ በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሳካ ስራ እየሰሩ ያሉ የኮሪያ ባለሀብቶችንም በመጠቀም እዚህ ሀገር ላይ ወደ ኢትዮጵያ ሄደው ሊሰሩ የሚችሉ ባለሀብቶችን የማነጋገር ስራ ተሰርቷል።
ከጊዜ ወደ ጊዜ በጣም እየተስፋፋ የመጣው የዓለም አቀፍ የንግድ ተወዳዳሪነታቸውን more ለመደገፍ አዳዲስ ነው ወደቦችን እያለሙ ነው ያሉት። ዛሬ ያየነው አንዱ በጣም በሚገርም ሁኔታ ከአሁን በፊት በጣም ውሃማ የነበረን ቦታ ወደ መሬት ቀይሮ ትልቅ መሰረተ ልማትን ነው በመንግስት በኩል በማሰራት ትልቅ ወደብን ሰርተው ለ private sector በመስጠት የግል ሴክተር ደግሞ ያሉ የወደብ ኦፕሬሽን ስራዎችን ነው የ logistic facilitation ኑን በቴክኖሎጂ በማስደገፍ የሚሰሩትን ስራ ነው መጀመሪያ የጎበኘነው ማለት ነው። ከዛ መማር የሚቻለው አንድ ነገር ምንድን ነው? የአንድ ሀገር ኢኮኖሚ ዓለም አቀፍ ደረጃ ላይ ነው የምንፈልገው ተወዳዳሪነት በእንደዚህ አይነት መሰረተ ልማቶች መደገፍ እንዳለበት፣ የንግድ facilitation ጉዳይ ለሀገር ውስጡም ለዓለም አቀፍ ገበያም የሚያደርገው ነው ድጋፍ ከፍተኛ መሆኑን ማለት ነው።
ኮሪያን በጠንካራ መሰረት ላይ ከገነቡ ኢንዱስትሪዎች መካከል አንዱ የብረት ኢንዱስትሪ ነው። ኢትዮጵያ ውስጥ በጣም ብዙ የብረት ሀብት አለን፣ ግን እስካሁን ድረስ አላለማነውም። የኮንስትራክሽን ኢንዱስትሪውም እንደዚሁ በከፍተኛ ሁኔታ እያደገ ነው። ነገር ግን ብረት ከውጭ አምጥተን ነው እያለማን ያለ ነው። ስለዚህ የኮሪያ በተለይ የፖስኮ የኢንዱስትሪ የብረት ኢንዱስትሪ ወደ ኢትዮጵያ መጥቶ በዚህ ዘርፍ ላይ እንዲሰማራ ጥሪ አቅርበናል። እነሱም ይህንን ጥሪ ተቀብለው እንደሚመጡ እና ጥናትም እንደሚያደርጉ የተስማማ ነው።
በኮሪያ በኩል ከኢትዮጵያ ጋር ያለውን በትምህርት ዙሪያ ያሉትን ግንኙነቶች ከ scholarship ጀምሮ በከፍተኛ ትምህርት ዘርፍ የሚደረጉ የምሁራን ልውውጦች፣ የጥናትና የምርምር የጋራ ስራዎች፣ በሳይንስና ቴክኖሎጂ ዙሪያ የሚደረጉ ትብብሮች፣ አሁን በአዲስ ሁኔታ በኮሪያ በራሱ የተጀመረውን የ artificial intelligence ለትምህርት እውቀትና ክህሎት በኢትዮጵያ ዙሪያ እንዴት መስራት ይቻላል፣ እንዴት ልንጠቀም እንችላለን፣ መምህራን artificial intelligence ን ተጠቅመው እንዴት አድርገው ትምህርትን በቀላሉ ወደ ትምህርት ቤቶች ማድረስ እንደሚችሉ፣ so በእነኚህ ዙሪያዎች ሰፊ የሆነ ከአንድ ሰዓት በላይ የፈጀ ውይይት አድርገናል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የስራና ክህሎት ሚኒስቴርና የተጠሪ ተቋማቱን የስራ እንቅስቃሴ ጎበኙ። ጠቅላይ ሚኒስትር አብይ አህመድ ለፈጠራ ሀሳብና ለምርምር ምቹ የሆነ የስራ አካባቢ እንዲፈጠር ባስቀመጡት አቅጣጫ መሰረት በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የተከናወኑ የልማት ስራዎችና የኢኖቬሽን ውጤቶችንም ተመልክተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢንስቲትዩቱ ለፈጠራ ሀሳብ ማፍለቂያና ለምርምር ምቹ ምህዳር ተፈጥሯል ብለዋል። ኢንስቲትዩቱ ከሀገር የልማት ግብ አኳያ ብቁ ሙያተኞችን እያሰለጠነ በፈጠራና በእውቀት የሚመራ ኢኮኖሚ መገንባት የሚያስችሉ የቴክኖሎጂ ውጤቶችን በመፍጠር ላይ ነውም ብለዋል። በየዓመቱ 10,000 ተማሪዎችን እያሰለጠነ የሚገኘው የቴክኒክና ሙያ ስልጠና ኢንስቲትዩት ዘመኑን የዋጁ ቴክኖሎጂስቶች መፍለቂያ እየሆነ ስለመምጣቱም አብራርተዋል። የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ብሩክ ከድር በበኩላቸው የሀገርን ሁለንተናዊ ብልጽግና የሚያሳካ ብቁ የሰው ኃይል ስልጠናና ምርምር ዋነኛ ትኩረታችን ነው ብለዋል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን ይቀጥላሉ ተመልካቾች። በኢትዮጵያ የኤፍኤም ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 ለሌሎች ጣቢያዎች ምሳሌ የሚሆኑ ተግባራትን እየከወነ መሆኑ ተገለጸ። 24ተኛ የምስረታ በዓሉን ሲያከብር የቆየው ሬዲዮ ጣቢያው በዛሬው ዕለት የማጠቃለያ መርሃ ግብሩን አከናውኗል። ሩት ወርቁ ዝርዝር አላት።
ግንቦት 27 1992 የተመሰረተው ኤፍኤም ሬዲዮ ጣቢያና የ24 ሰዓት ስርጭት በመጀመር ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ሲያከብር ቆይቶ በዛሬው ዕለት ማጠቃለያውን አድርጓል። ኤፍኤም አዲስ 97.1 የአራተኛ ዓመት የምስረታ በዓሉን ምክንያት በማድረግም ለተሻለ ንባብ በሚል ያዘጋጀውን የ100 ቀናት የንባብ ዘመቻ አጠናቋል። የምስረታ በዓሉን አስመልክቶ በተደረገው የፓናል ውይይት ኢቢሲ የይዘት ለውጦችን ተግባራዊ ለማድረግ በስራ ላይ መሆኑን የገለጹት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ኤፍኤም አዲስ 97.1 ሬዲዮ ለሌሎች ጣቢያዎች በብዙ መልኩ አርአያ የሆነና በአንጋፋነቱ ጸንቶ የቆየ ነው ብለዋል።
በአጠቃላይ እንደ ኢቢሲ ወደ አምስት የቴሌቪዥን ቻናሎች አሉን፣ ሶስት የሬዲዮ ቻናሎች አሉን። እነዚህን ቻናሎች ይዘን ከሳይበር ሚዲያችን ጋር በማስተሳሰር የይዘት ለውጥ ለማምጣት እንሰራለን ብለን ነው የያዝነው። 24 ዓመታትን ስትሰሩበት፣ መረጃ ስታደርሱበት፣ ስታደምጡበት፣ በየዕለቱ ከንጋት እስከ ንጋት በትጋት አብሯችሁ የተጓዘው ኤፍኤም አዲስ 97.1 አንጋፋዎቹን አስጀምሮ ያበቃ፣ ለብዙ ጣቢያዎች መቋቋም እውቀት፣ ጥበብና ቴክኖሎጂን ያዋሰ፣ የሰጠና የደገፈ የሙያ በኩር ነው ብለን እንናገራለን። እኛ
ኤፍኤም አዲስ 97.1 ከምስረታው ጀምሮ አዳዲስ አሰራሮችን ይዞ የመጣና አድማጮችን በማሳተፍም ቀዳሚ እንደነበር አንጋፋ ጋዜጠኞች ገልጸዋል።
ቀጥታ ዜናዎች ወይም መረጃዎች ከጋዜጠኛው ወደ ህብረተሰቡ በአንድ መንገድ ብቻ ነው፣ የአድማጭና የተናጋሪ ግንኙነት ነበረ። በኤፍኤም ግን ሁለት two ways በሆነ አድማጭም መላሽም ተሳታፊም አድማጭ ሆኖ የሚሰነዘሩ ጥያቄዎችም ምላሽ በቀጥታ በስልክ ግንኙነት እንዲፈጥር ተደርጎ እንደሚታወቀው phone in ወይም call in በሚል የ format ርዕስ ህብረተሰቡን ሲያገለግል ነበረ።
እንደ ሌሎቹ የኤፍኤም ጣቢያዎች የሙዚቃ ጣቢያ ብቻ አልነበረ። ፕሮግራሞችን ሰርቶ የሚያቀርብ ጣቢያ ነው። ጊዜ ይጠይቃል። የሰው ቁጥሩ መጨመር ነበረበት። ያ በሂደት ነው። Public ኡን የሚያሳትፉ ዝግጅቶቻችን በጣም ተወዳጅ ነበሩ። ወደኋላ የሄድኩ አንዳንዴ ሳስታውሰው እጅግ በጣም ይገርሙኝ ነበር። እጅግ በጣም የሚያኮራ ነው እና ምስጋናዬ በጣም ከፍተኛ ነው።
ጣቢያው በትውልድ ግንባታ ስራው ታዳጊዎችን በስፋት ባሳተፈ መንገድ ንባብ ላይ የሰራው ስራ ተጠናክሮ ሊቀጥልና ለሌሎችም መገናኛ ብዙኃን ተነሳሽነትን የፈጠረ ተግባር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችንም በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነውና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው። ለሌሎችም መገናኛ ብዙኃን ትልቅ አርአያ ሊሆን የሚችል ነው ብዬ አምናለሁና በዚሁ አጋጣሚ ሀሳቡን ማመንጭተው ተግባራዊ ላደረጉት ለተቋሙ አመራሮች፣ ለመላው የስራ ባልደረቦችም ከፍተኛ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ።
ኤፍኤም አዲስ 97.1 በመላው ሀገሪቱ በሚገኙ ዋና ዋና ከተሞች የሚደመጥ ሲሆን አዳዲስ አቀራረቦችንና ይዘቶችን ይዞ ለመምጣት በስራ ላይ ይገኛል።
የኤፍኤም አዲስ 97.1 የ24ኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር የኢትዮጵያ ሙዚቃ በዲጂታል ዘመን በሚል መሪ ሀሳብ ተከበረ። በማጠቃለያው የተደረገ የፓናል ውይይት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አብዱራህማን ሩቤ ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ እንደመሆኑም አንጋፋዎቹ የተዋወቁበት እንዲሁም ጣቢያውን ያስተዋወቁበት እንደሆነ ገልጸዋል። ኃላፊው አክለውም የሕዝብ ሚዲያ ከሆነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዙ የሚጠበቅ በመሆኑ በይዘት ተሻሽሎ ትውልድን የማነጽ ግዴታውን በሚወጣ መልኩ ወደ አድማጭ ተመልካች ለመድረስ እየሰራ ስለመሆኑ ተናግረዋል።
አንጋፋዎቹ የተዋወቁበት፣ አንጋፋዎቹ ያስተዋወቁት ተቋም ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተቋማችን በአንድ ቴሌቪዥንና በአንድ ሬዲዮ ነበር የጀመረው። ዛሬ ግን አምስት የቴሌቪዥን ቻናል፣ ሶስት የራዲዮ ቻናል፣ እንደውም በጣም ትልቅ ብዙ ተከታዮች ያሉት የሳይበር ሚዲያ ባለቤት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ትውልድ የመቅረጽ ኃላፊነት አለበት። ያለፉትን ታሪክ ይዘን ለነጌስ ምን መስራት አለብን የሚል ደግሞ ዋና የተቋማችን assignment ነው። ይህንን ለመወጣት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በርካታ ስራዎች እየሰራ ነው። የይዘት አቀራረብ፣ ተደራሽነት፣ አሳታፊነት በዚህ ጉዳይ ላይ መስራት ያስፈልጋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የፈጠራ ዘርፍ ኃላፊ ነብዩ ባዬ በበኩላቸው በፓናል ውይይቱ ላይ ባደረጉት ንግግር ኤፍኤም አዲስ 97.1 በተለይ ለዘጠናዎቹ የሙዚቃ ቅንብሮች ባለ ውለታ ከመሆን ባለፈ የሙዚቃዎችን ባህሪያት የወሰነ፣ የአድማጮችን ፍላጎት የበየነ የሬዲዮ ጣቢያ ስለመሆኑ ተናግረዋል። በሙዚቃው ዘርፍ የሮያሊቲ መብትን መንግስት ባወጣው አዋጅ መሰረት መመሪያው ሲጸድቅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተግባራዊ ለማድረግ ቀዳሚው ይሆናልም ብለዋል።
ኤፍኤም ደግሞ 24ኛ ዓመት የምናከብርለት ዛሬ ትልልቅ ዘውጎችንም በመፍጠር ጭምር፣ ለምሳሌ ዘጠናዎቹ የሚባሉትን ሙዚቃዎች tune ያደረገ፣ ባህሪያቸውን የወሰነ፣ የአድማጮቹን taste የበየነ ጣቢያ ነው ማለት ይቻላል። አዳዲስ ድምፃውያን ስራዎቻቸው ለሕዝብ ጆሮ እንዲደርሱ፣ ታዳሚዎች እንዲያውቋቸው፣ እንዲለዩቸው በማድረግ ኤፍኤም አዲስ 97.1 በጣም ትልቅ ሚና ተጫውቷል። ሙዚቃና የመገናኛ ብዙሃን ሁኔታ ሲነሳ ብዙ ጊዜ የሚነሳ ነገር አለ፣ የሮያሊቲ ጉዳይ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን መንግስት የሮያሊቲ መብት እንዲከበር ያወጣውን አዋጅ ከየትኛውም ጣቢያ አስቀድሞ በዛሬ በ24ኛው ዓመት አፈጻጸሙ እንደ መመሪያው እንደወጣ ወዲያውኑ ለመተግበር ቃል ይገባል ዛሬ።
አማራ ክልልን የኢንዱስትሪ ማዕከል ለማድረግ ዘላቂ ሰላምን ማረጋገጥ ስለሚገባ የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። የአማራ ክልል የኢትዮጵያ ታምርት ንቅናቄ መርሃ ግብር በደብረ ብርሃን ከተማ ተካሂዷል። መለስ አምዴ ዝርዝር አለው።
በአማራ ክልል የኢትዮጵያ ታምርት ክልል አቀፍ የንቅናቄ መርሃ ግብር የክልሉ ርዕሰ መስተዳደር አረጋ ከበደ በተገኙበት በደብረ ብርሃን ከተማ ተካሂዷል።
ባለፉት ዓመታት በሀገር አቀፍ ደረጃ ተግባራዊ የተደረገው የኢትዮጵያ ታምርት ንቅናቄ በክልሉ የአምራቹ ዘርፍ ለማሳደግ ከፍተኛ ሚና መጫወቱን የገለጹት የአማራ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ እንድሪስ አብዱ በተለይም በ2016 የአምራቹ ዘርፍ ማነቃቃትና ለበርካታ ዜጎች የስራ ዕድል መፍጠር መቻሉን ጠቁመዋል።
በተለያየ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 329 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ስራ እንዲገቡ ተደርጓል። ለኤክስፖርትና ተኪ ምርት የሚያመርቱ አምራች ኢንዱስትሪዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። በአጠቃላይ በዘርፉ ሰፊ መነቃቃት ፈጥሯል። ባለፉት 10 ወራት በአንድ በኩል ሰላሙ ላይ አትኩሮ በመስራት፣ በሌላ በኩል ደግሞ የልማት እቅዶቻችንን ለማሳካት ባደረግነው ርብርብ ክልላችን ካለው እምቅ አቅምና ከሕዝባችን የመልማት ፍላጎት አንጻር በቂ ነው ባይባልም በዘርፉ ተስፋ ሰጪ ውጤቶች አስመዝግበናል።
በዚህ የክልል አቀፍ የኢትዮጵያ ታምርት ንቅናቄ መርሃ ግብር የበላይነህ ክንዴ ግሩፕ አካል የሆነውና በ3 ቢሊዮን ብር ወጪ የተገነባው የኤሌክትሪክ መኪና መገጣጠሚያ ፋብሪካ ተመርቆ ለአገልግሎት ክፍት ሆኗል።
የዚህ ፋብሪካ ስራ መጀመር ሀገራችን ነዳጅ ለመግዛት የምታወጣውን ከፍተኛ የውጭ ምንዛሬ ይቀንሳል። ከድምፅና ከአየር ብክለት ነፃ የሆኑ የትራንስፖርት አገልግሎት በመስጠት ከፍ ያለ አስተዋጽኦ ያበረክታል። ከምን በላይ ደግሞ ለደብረ ብርሃንና አካባቢው ሕብረተሰብ ተጨማሪ የስራ ዕድል የሚከፍትና የክህሎት እውቀት ሽግግር የሚያደርግ፣ ወደ ስራ ከገባን ጊዜ ጀምሮ መንግስት ዘርፉን ለማበረታታት ለወሰዳቸው እርምጃዎችና ለተደረገልን ሁሉን አቀፍ ድጋፍ ከልብ አመሰግናለሁ።
በክልሉ የተከሰተው የጸጥታ ችግር የአምራቹ ዘርፍ ላይ ተጽዕኖ ማሳደሩን የገለጹት የአማራ ክልል ርዕሰ መስተዳደር አረጋ ከበደ ከቅርብ ጊዜ ወዲህ መንግስት ለዘርፉ በሰጠው ትኩረትና ድጋፍ ውጤቶች እየታዩ መጥተዋል ብለዋል።
ባለፉት ዓመታት አማራ ክልል ውስጥ ምንም አይነት የኢንቨስትመንት እንቅስቃሴ ባልነበረበት ወይም ደግሞ አነስተኛ ደረጃ ላይ በሆነበት፣ በአሁኑ ሰዓት ደግሞ በአንጻራዊነት ባለፉት ዘመናት የተሻለ በሚባል ደረጃ መነቃቃት በታየበት ጊዜ የወሰድናቸው ትምህርቶች አሉ። እነዚህ ትምህርቶች ወደፊት እንዴት መስራት እንዳለብን፣ ምን አይነት ከዚህ ቀደም ምን አይነት መሰናክል እንደገጠመን በከፍተኛ ደረጃ የተማርንበት ሁናቴ ነበር። በአሁኑ ሰዓት ደግሞ በኢትዮጵያ ደረጃ ከፍተኛ የሆነ ውድድር የሚታይበት ነው። በኢንቨስትመንት ዘርፉ በጣም ከፍተኛ፣ በእኛ በኩልም ተመሳሳይ ጥረቶች፣ ተመሳሳይ ሙከራዎች ካልተደረጉ ኢንቨስትመንት በቅስቀሳ፣ በተለያየ በግል ባለሀብቶች በጎ ፈቃደኝነት ብቻ ወደ አካባቢያችን ለመምጣት እንደማይችል በውል ተረድተናል።
በቀጣይ ክልሉን የኢንዱስትሪ ማዕከል ለማድረግ ዘላቂ ሰላም ማስፈን ስለሚያስፈልግ መንግስት በአማራ ክልል በተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ አካላት ጥሪ እንደሚያደርግም ርዕሰ መስተዳደር አረጋ ከበደ ጠቁመዋል።
ሌሎቹ ሀገራት ዋነኛ የትኩረት መስካቸው በእንዲህ አይነት የልማት እንቅስቃሴ ላይ ነው። ቀደም ሲል ታላቁ የአባይ ድልድይ በባህር ዳር በተመረቀበት ወቅት ክቡር ጠቅላይ ሚኒስትራችን እንዳስተላለፉት በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል ብለው እንደገለጹት እኔም ከዚህ ቀደም የነበረው ጥፋት ማናችንም እናጥፋ በድምር ውጤቱ ሲታይ ሕዝባችን የሚጎዳ፣ ክልላችንን የሚያወድም በመሆኑ ምክንያት በድጋሚ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ ጥሪዬን አስተላልፋለሁ።
በአማራ ክልል በአምራች ኢንዱስትሪ ዘርፍ ላይ ለመሳተፍ መሬት የወሰዱ ባለሀብቶች ወደ ስራ እንዲገቡ መንግስት አስፈላጊውን ድጋፍ ያደርጋልም ተብሏል።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ደግሞ እናልፋለን። በአዲስ አበባ የተካሄደው የአጀንዳ የማሰባሰቢያ መድረክ ኢትዮጵያውያን የማያግባቧቸውን ምክንያቶች በምክክር ለመፍታት እንደማይገዳቸው ማሳያ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ ይህን ያለው በአዲስ አበባ ላለፉት 7 ቀናት ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያን አስመልክቶ በሰጠው መግለጫ ነው። ብሩክ ተስፋዬ ዝርዝር አለው።
እንመካከር እንመካከር፣ ምንድነው ነገሩ?
የኢትዮጵያ ሀገራዊ ምክክር ኮሚሽን ለ7 ቀናት በአዲስ አበባ ሲያካሂድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያ ተካሂዷል። የተለያዩ ባለድርሻ አካላት በቀጣይ በሚካሄደው ሀገራዊ የምክክር ጉባኤ ሊመከርባቸው ይገባሉ ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት አስረክበዋል። በአምስት ትላልቅ ቡድኖች ተከፍለው ለተከታታይ ቀናት ሲመክሩ የቆዩት ባለድርሻ አካላቱ በየቡድኑ የቀረቡ የአጀንዳ ሀሳቦችን በማጠናከርና በማደራጀት እንደ ሀገር ላሉብን ችግሮች መንስኤ ናቸው ያሏቸውን ጉዳዮች ለመለየት ጥረት ስለማድረጋቸው ነው ኮሚሽኑ የገለጸው። የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያውን አስመልክቶ መግለጫ የሰጡት የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ኢትዮጵያውያን እድሉ ከተገኘ የችግሮች ምንጭ፣ ያለመግባባት መንስኤ የሆኑ ምክንያቶችን በጠረጴዛ ዙሪያ ለመግባባት እንደማይገዳቸው መድረኩ ማሳያ ስለመሆኑ አብራርተዋል። ሀሳቦች ያለ ገደብ መንሸራሸራቸውን በመጠቆም
የመድረኩ ተሳታፊዎች በምክክር አጀንዳዎችን ለመለየት ያደረጉት ጥረት የመድረኩ ዋነኛ ዓላማ የነበረውን አጀንዳ የማሰባሰብ ተግባር በያገባኛልና ኃላፊነት መንፈስ የተካሄደበት አግባብ ከማሳካቱ ባሻገር እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ለልዩነቶቻችንና ለመግባባቶቻችን መንስኤ የሆኑ ምክንያቶችን በሰከነ መከባበርና መደማመጥ በሰፈነበት ሁኔታ ቁጭ ብለን አስፈላጊውን ጊዜ ሰጥተን በመመካከር በችግሮቻችን ምንጮችና መፍትሄዎች ዙሪያ ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል።
ፕሮፌሰር መስፍን አርአያ ካለመግባባት አዙሪት ለመውጣት በመሰረታዊና ሀገራዊ አጀንዳዎች ላይ የሀሳብ ልዩነቶችን በመመካከር ለመፍታት አጀንዳዎችን መለየት መቻሉ ግማሽ መንገድ የሚያስጉዝ ስለመሆኑ ገልጸዋል።
አለመግባባቶቻችንንና የሀሳብ ልዩነቶቻችንን በመመካከር የመፍታት ባህል ለማዳበር ለምናደርገው ረጅም ጉዞ አንድ እርምጃ ሊሆን እንደሚችል ይገመታል። ችግርን ለመፍታት የችግሩን መንስኤ በአግባቡ ማወቅ በራሱ ግማሽ መንገድ ነው እንደሚባለው እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ላሉብን የሀሳብ ልዩነቶችና አለመግባባቶች ይህንንም ተከትለው ደጋግመን ያስተናገድናቸውንና እያስተናገድናቸው ያሉት ጉዳቶች ደረጃ በደረጃ ለማስወገድ እንድንችል አጀንዳዎችን መለየት መቻላችን ግማሽ መንገድ የሚያስጉዘን ነው።
ዋና ኮሚሽነሩ አክለውም በአዲስ አበባ ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ መድረክን አፈጻጸም በመገምገም በድሬዳዋና በ12ቱ ክልሎች በፌዴራልና ዲያስፖራ ደረጃ ይቀጥላል ብለዋል።
ኮሚሽኑ በአዲስ አበባ ያካሄደውን መድረክ በመገምገምና በቀጣይ ሊሻሻሉ የሚገባቸውን አፈጻጸሞች በማሻሻል የአጀንዳ ማሰባሰብ የምክክር ምዕራፉ በተመሳሳይ መልኩ በድሬዳዋ ከተማ አስተዳደርና በ12ቱ ክልሎቻችን የሚቀጥል ይሆናል። የእነዚህ አካላት አጀንዳዎች ከተሰበሰቡ በኋላ የኮሚሽኑ ምክር ቤት በአዋጅ በተሰጠው ተግባርና ኃላፊነት መሰረት አጀንዳዎችን የመቅረጽ ተግባር ያከናውናል። ከዚህም በመቀጠል አጀንዳዎቹን በየዘርፉ በማስቀመጥ ይህ ፈረንጆቹ prioritize ማድረግ ማለት ነው። በቅደም ተከተል ካስቀመጠ በኋላ ለኢትዮጵያ ሀገራዊ ምክክር ጉባኤ ያዘጋጃል ማለት ነው።
የአዲስ አበባው የአጀንዳ ማሰባሰብና የምክክር ምዕራፍ ሂደት ውጤታማነት ኮሚሽኑ ከተለያዩ አካላት ጋር በመሆን የማስተባበርና የመምራት ሚናውን ለመወጣት ጥረት ማድረጉንም ገልጸዋል።
በአዲስ አበባ ከተማ የተለያዩ ባለድርሻ አካላት በቀጣይ በሚካሄደው ሀገራዊ ምክክር ጉባኤ ላይ ሊመከርባቸው ይገባል ያሏቸውን አጀንዳዎች በማሰባሰብ ለምክክር ኮሚሽኑ አስረክበዋል። ለ7 ቀናት በአዲስ አበባ ደረጃ ሲካሄድ የቆየው የአጀንዳ የማሰባሰብ ሂደትም ተጠናቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ንብረቴ የተሆነ በቀጥታ መስመራችን ላይ ይገኛል። ንብረቴ፣ እንደምን አምሽተሃል? እንግዲህ በተለያዩ ባለድርሻ አካላት የተለዩ የአጀንዳዎች አሉ። እነዚህ አጀንዳዎች ምን ያህል አሳሳቢና አስፈላጊ ናቸው ተባሉ የሚለውን ጉዳይ አንሳ። እንዲሁም ደግሞ ከዛው ጋር አያይዘ ለቀጣዩ የሀገራዊ ምክክር ኮሚሽን ምክክር ሂደትስ ምን ትምህርት ተወሰደበት የአሁኑ ምዕራፍ?
አመሰግናለሁኝ ማህሌት። እንግዲህ በዛሬው ዕለት ላለፉት ቀናት ለ7 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብ መርሃ ግብር በአዲስ አበባ ደረጃ ተጠናቋል። በዚህም እንግዲህ ላለመግባባት ምክንያት የሆኑ በሀገሪቱ ውስጥ እየተከሰቱ ላሉ ችግሮች መፍትሄ ያመጣሉ በሚል ከ119 የከተማ ወረዳዎች የተውጣጡ ተወካዮችና የፖለቲካ ፓርቲ ተወካዮች እንዲሁም የሲቪል ማህበራት ተወካዮችና የተለያዩ ተቋማት ተወካዮች እንዲሁም ደግሞ የሶስቱ የመንግስት መዋቅር የህግ አስፈጻሚው፣ የህግ ተርጓሚውና የህግ አውጪው አካል በጋራ በመሆን ሲወያዩ ነበር የሰነበቱት ሰሞኑን። በውይይታቸውም እንግዲህ በተለይ በኢትዮጵያ ውስጥ እየገጠሙ ላሉ ችግሮች፣ ወቅታዊ ችግሮችም እንዲሁም ደግሞ በተለይ በታሪክ ወደ ኋላ ተመልሰን የማንስማማባቸው ጉዳዮች እንዴት መፈታት አለባቸው፣ ምን ምን ጉዳዮች መነሳት አለባቸው የሚለው ሰፊ ክርክር አድርገው አጀንዳቸውን ለይተው እንግዲህ በርካታ አጀንዳዎችን ለይተው ለሀገራዊ ምክክር ኮሚሽኑ አስረክበዋል። በቀጣይ የሀገራዊ የምክክር ኮሚሽኑም አጀንዳዎቹን በማደራጀት ለሀገራዊ የምክክር ጉባኤው የሚያቀርብ ነው የሚሆነው። እንግዲህ አጠቃላይ ከዚህ በአዲስ አበባ ከነበረው የአጀንዳ ማሰባሰብ በርካታ ትምህርቶች ስለመገኘታቸው ኮሚሽኑም በመግለጫው ቀደም ብለን በዜናውም ተከታትለናል። በመግለጫቸው ሰፊ ጉዳዮችን አንስተዋል። በዚህም ከዚህ የአጀንዳ ማሰባሰብ ምን ተገኘ፣ ምን ተሞክሮ ተወሰደ የሚለው አንዱ ሀሳብ ነው። እንግዲህ በተለይ ሁለት ተቃራኒ ጉዳዮች ወይም ደግሞ አይስማሙም ተብሎ የሚታሰቡ ኃይሎች በአንድ አዳራሽ ውስጥ ቁጭ ብለው አጀንዳቸውን ማቅረባቸው፣ ኢትዮጵያ የገጠማት ፈተና ሊፈታ ይገባል፣ ባለፉት ዓመታት እንዲሁም ደግሞ በታሪክም ወደኋላ መለስ ብለን በርካታ ጦርነቶችን አድርገናል። እነዚህ ዜጎችን ዋጋ እያስከፈሉ ነውና ሊቀረፉ ወይም ደግሞ ሰላማዊ ሀገር ሊገነባ ይገባል። ይህም ደግሞ በምክክርና በውይይት ሊሆን ይገባል ብለው የተለያየ ሀሳብ ያላቸው፣ የተለያየ የፖለቲካ እይታ ያላቸው ሰዎች በአንድ አዳራሽ ቁጭ ብለው መወያየታቸው በቀጣይ የሚደረገው የሀገራዊ ምክክር ቁም ነገርን ጥሎ ማለፉን ነው ያነሱት። እንዲሁም ደግሞ መመካከር እንደሚቻል፣ በመመካከር ደግሞ ችግሮችን መፍታት እንደምንችል ከዚህ አጀንዳ የማሰባሰብ ሂደት ተምረናል የሚል ሀሳብ ተነስቷል። በቀጣይ በሌሎች አካባቢዎች የሚደረጋልና በሌሎች አካባቢዎች የሚደረገውም እንግዲህ በተለይ መሰረታዊ የሆኑ የሀገራዊ ጉዳዮች በአጀንዳ ማሰባሰብ ወቅት እንዲነሱ ይጠበቃል። ያንንም ማድረግ ስለመቻሉ እንዲሁም ደግሞ የከተማዋ ነዋሪዎች በተለይ አዲስ አበባ እንግዲህ የሁሉም ብሔር ብሔረሰቦች መኖሪያ ከተማ እንደሆነች ይታወቃል። የከተማዋን አጀንዳ ብቻ አይደለም ያነሱት። የከተማዋን አጀንዳ ካነሱ በኋላ ደግሞ በሀገር ደረጃ ምን መደረግ አለባቸው፣ እየገጠሙ ላሉ ፈተናዎች፣ በተለያዩ የሀገሪቱ አካባቢዎች ለታጣው ሰላምስ ምን መፍትሄ መምጣት አለበት በሚል የሀገሪቱን አጀንዳም የተነሳበት ውይይት እንደነበረና በተለይ ዋናው ቁም ነገር የተወሰደው በምክክር ችግሮችን ለመፍታት በሁሉም ወገን ዝግጁነት እንዳለ፣ ጦርነቶች አሰልቺ እንደሆኑ፣ እየተከፈለ ያለው መስዋዕትነት መቆም እንዳለበት ሁሉም መስማማት ላይ ስለመድረሱ ከዚህ ምክክር ታይቷል ተብሏል። ማህሌት፣
አመሰግናለሁ ንብረት፣ የመልካም ምሽት ይሁንልህ። በድሬዳዋ ዩኒቨርሲቲ ከ1 ቢሊዮን ብር በላይ ውል የታሰረባቸው አምስት ህንፃዎች በተያዘላቸው የጊዜ ሰሌዳ አልተጠናቀቁም። ዩኒቨርሲቲው ባልተጠናቀቁ ህንፃዎች ላይ የማስተካከያ እርምጃ እየወሰድኩ ነው ብሏል። የአይናችን ዝግጅትን መነሻ አድርጎ ክብረት ካህሳይ ተከታዩን ዘገባ አሰናድቷል።
ድሬዳዋ ዩኒቨርሲቲ ከ2006 እስከ 2013 ዓ.ም ተሰርተው ይጠናቀቃሉ ያላቸው 10 የህንፃ ፕሮጀክቶች ሲሆኑ የተመደበላቸው ገንዘብም ከ1.6 ቢሊዮን ብር በላይ ነው። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ የአሰራር ክፍተቶች ታህሳስ 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት ማብቃታችን የሚታወስ ነው።
እንደምታዩት ብዙ ወደኋላ የቀሩ ግንባታዎች ስላሉ ስላላለቁ ለተማሪ ምቹ ሁኔታን ከመፍጠር ጋር ተያይዞ እነዚህ ነገሮች ሁሉ እኔ እንጃ በአጠቃላይ ዩኒቨርሲቲያችን እድገት ላይም አጠቃላይ ስራችንም ላይም ከፍተኛ ተጽዕኖ ነው ያመጣው።
ፕሮጀክቶቹ ሲጓተቱ የሚያመጡት ከጊዜ አንጻር፣ ከ cost አንጻር የፈጠሩብን pressure አለ። ያንን ምንም ማይካድ ነው። ባለመገንባታቸው የተነሳ ዩኒቨርሲቲውን ገጽታ ሁሉ ጭምር ማለት ነው እስከ መጉዳት ደርሰዋል።
የኢትዮጵያ ቴሌቪዥን የምርመራ ክፍል ከ17 ወራት ቆይታ በኋላ ዳግም በዩኒቨርሲቲው ተገኝቷል። 2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር። ቃላችሁን አከበራችሁ ወይ?
ዩኒቨርሲቲው በአግባቡ ተከታትሎ ካስጨረሳቸው ስራዎች ውስጥ አንዱ የ library ና የከፍተኛ ክሊኒክ ነው። ከዛም በተጨማሪ በተለይ GIZ ህንጻዎችን አይተህ ከሆነ እድሳት ላይ የነበሩ እነሱ ተጠናቀዋል። Retaining wall አለ dormitory አካባቢ የተሰራ፣ እነሱ almost የተጀመሩትም 2014 መጨረሻ ላይ አካባቢ ስለነበረ ሙሉ ለሙሉ የተጠናቀቁ ፕሮጀክቶች ናቸው። በተለይ late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቋል።
የማስተካከያ እርምጃ ተወስዶባቸው ከተጠናቀቁ ህንፃዎች መካከል የቤተ መጻሕፍትና ከፍተኛ ክሊኒክ ህንፃዎች ጉልህ ማሳያዎች መሆናቸውን ባደረግነው ዳግም ምልከታም ለማረጋገጥ ችለናል። ይህ የህንፃ ግንባታ ከአንድ ዓመት በፊት ምልከታ ባደረግንበት ጊዜ አልተጠናቀቀም ነበር። የተለያዩ ቀሪ ስራዎች ያሉበት ነበር። አይናችን የምርመራ ዝግጅትም ከአንድ ዓመት በኋላ ሲመለከት ቀሪ ስራዎች ሙሉ በሙሉ ተጠናቀው ለመመልከት ችለናል።
Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
ከዚህ በተቃራኒ በዩኒቨርሲቲው ተጀምረው ያልተጠናቀቁ አምስት ህንፃዎች አሁንም ልዩ ትኩረት የሚሹ መሆናቸውን ተመልክተናል። ከነዚህ መካከል የአስተዳደር ህንፃ ግንባታም፣ የመምህራን መኖሪያ ህንፃ እንዲሁም የተማሪዎች መማሪያ ክፍል ህንፃ ግንባታዎች ይገኛሉ። ህጸጽ ያለባቸው ህንፃዎች እንዲጠናቀቁ ምን ታስበዋል? ከዚህ በኋላ የምታደርጉት ሂደትስ ምንድን ነው?
ብዙ ርቀት ሄደው በተወሰነ ነገር ወደኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል።
በድሬዳዋ ዩኒቨርሲቲ በተያዘላቸው የጊዜ ሰሌዳም ያልተጠናቀቁ መዘግየት እየታየባቸው ያሉ ህንፃዎች በሌላ ጊዜ የሚኖራቸው መሻሻል ዳግም ምልከታ የምናደርግ ይሆናል።
ተመልካቾቻችን፣ የድሬዳዋ ዩኒቨርሲቲን የህንፃ ግንባታ በተመለከተ የተዘጋጀው የአይናችን ፕሮግራም ከ3 ሰዓት ጀምሮ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። አሁን ወደ ሜትሮሎጂ ዘገባችን ነው የምናመራው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በጎሬና ነቀምቴ ዝናብ ተመዝግቧል። በነገው ዕለት ለዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች በሰሜን ምዕራብ፣ በመካከለኛው፣ በምዕራብ፣ በደቡብና ምስራቅ የሀገራችን አካባቢዎች ላይ ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ሰሜን ምዕራብና መካከለኛው ትግራይ፣ መካከለኛውና ምዕራብ አማራ፣ መካከለኛው ምዕራብ፣ ምስራቅና ደቡብ ኦሮሚያ፣ ሰሜን ሶማሌ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምዕራብ፣ ደቡብና ምስራቅ ኦሮሚያ፣ ሰሜን ሶማሌ፣ ደቡብ ምዕራብ ኢትዮጵያና ጋምቤላ በጥቂት ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ አርባ ምንጭ ዝናባማ፣ አዲስ አበባ፣ ድሬዳዋ፣ ደብረ ማርቆስ ቀላል ዝናብ፣ ሐዋሳ፣ ሐረር ዝናባማ፣ ባህር ዳር፣ ሞያሌ ቀላል ዝናብ፣ ጋምቤላ፣ ጎንደር ዝናባማ፣ አዳማና ባሌ ሮቤ ቀላል ዝናብ ያገኛሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
የውጭ ዜና። አሜሪካ ያቀረበችው የተኩስ አቁም እቅድ የጸጥታው ምክር ቤት እንዲደግፍላት ጥሪ ያቀረበች። ሀገሪቱ ፕሬዚደንት ጆ ባይደን ያቀረቡት ሶስት ምዕራፍ ያለው የተኩስ አቁም እቅድ እንዲደገፍ ነው ዛሬ ምክር ቤቱን የጠየቀችው። ይህ የባይደን እቅድ 8 ወራት የዘለቀውን የእስራኤል ጋዛ ጦርነት የማስቆም፣ ታጋቾችን የማስለቀቅና ለጋዛ ነዋሪዎች የሚሆን ድጋፍን በገፍ የማድረስ ዓላማ አለው ተብሎለታል። በተባበሩት መንግስታት ድርጅት የአሜሪካ ተወካይ የሆኑት አምባሳደር ሊንዳ ቶማስ ግሪንፊልድ 14 ለሚሆኑ የጸጥታው ምክር ቤት አባላት ለረቂቅ የውሳኔ ሀሳቡ ድጋፍ እንዲሰጡ በሚል መላኩን አስታውቋል። አምባሳደሯ ባወጡት መግለጫም በአካባቢው ያሉትን ጨምሮ በርካታ መሪዎችና መንግስታት የፕሬዝደንቱን እቅድ ደግፈውታል ያሉ ሲሆን፣ ስምምነቱ ያለ ተጨማሪ ቅድመ ሁኔታና መዘግየት ገቢራዊ እንዲሆን የጸጥታው ምክር ቤትም ድጋፉን እንዲሰጥ ጠይቀዋል ሲል የዘገበው አሶሲየትድ ፕሬስ ነው።
ተመልካቾቻችን፣ የምሽቱ የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም እደሩ።